በጎነትን የተላበሰ የወጣቶች ስብስብ ያለው ለሌለው ማጉረስ ማልበስና መርዳት ሺህ ዘመናትን ያሳለፈና የፈረጠመ ባህላችን ዛሬ ላይ ብዙ ባይነገርለትም አልፎ አልፎ በበጎዎች ይህ መተሳሰባችንና መተዛዘናችን ፈሩን ሳይለቅ በጎነቱን እንደቀጠለ ይገኛል።
አሁን እንግዲህ የከርሞ ሰው ይበለን። ከርሞ ደግሞ ሻሽሎ የበለጠ ያድርገው። አዎ ሀሳብህም ሙሉ ይሁንልህ።
ደስ እያለና ነውና የተቀመጥነው ሁለመናው ደስታ ነው። ትንሽ ትልቁ እንግዲህ ደስ ብሎናል። ደስ ይበልልኝ አንተ ጋራ ሚካኤል ጋራ ይጠብቅልን ይገድፍልን ነው። ሁለመናውን እንግዲህ ቀኝ አድርጎ ተዘራውን አፍርቶ እንግዲህ ሁለመናው ደስታ ሆኖ እናንተ ጋር ይሁን። እንዲሁ ስንካደም ደስ ብሎኛል። እኔስ እንዲያው ሁለመናው ወጥቼ እንዲያው ደስ ብሎኛል ጋሼ፣ ደስ ብሎኛል። መድኃኒቴ ደስ ብሎኛል። የራቡ መድኃኒት መስሪያ ቤቱ አንተ ጋራ ሀብታሙ ጋራ ሁለመናው ይለምልምልኝ ይጠብቅልኝ። ደስ ብሎኛል። ይሄ ጥንድ አይኔ ቁጭ ብዬ እየበላሁኝ ተመስገን ጌታዬ።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ሀሳባችሁ ይሳካ። ሀሳባችሁ ለከርሞ ሰው ይበላችሁ። አዎ እንግዲህ ሀገራችንን መጥነቷን ወርቅነቷ ይሁን፣ ሀገር ሰብስ ይሁንልን። ሀሳባችሁን ትልቅ ነውና ሀሳባችሁ በጣም ከማለ ይስጣችሁ። አዎ አይለየን፣ አይጎንጥለን። የተሻሻለ ሀገራችን ወርቅ ትሁንልን። ምቀኛዋን ይገልግለን። አዎ ከቁም ነገር ድረሱ።
ሽክፍ ግድፍ አድርጎ መስሪያ ቤቱን ከፍ ከፍ ያድርግልን። አደራውን ጌታዬ። የተሾማችሁትም አውደ ዓመቱ ሀመቱ ያድርስልን፣ ከፍ ከፍ ያድርግልን፣ መስሪያ ቤቱንም ያሳድግልን፣ ያገዙልንም የረዱልንንም እግዚአብሔር ፈጣሪ ከልጃቸው ከልጆቻቸው ቤተሰባቸው ጋራ ሽክፍ ግድፍ አድርጎ አመቱ ያድርስልን። አደራውን ጌታዬ እግዚአብሔር ይስጥልን፣ ደስ ይበለን።
እግር አጥቦና ስሞ ሙክት ስቦና አርዶ የምኝታ አልጋውን ለቆ የሚያስተኛ ድንቅ ሕዝባችን ተሟጦ ባይጠፋም በአንዳንድ በጎ ሰሪዎች ዘንድ አለ። ስላለም ለብዙ የተቸገሩ ወገኖቻችን አለንላችሁ፣ አይዟችሁ የሚሉ ጩኸቶችን እየሰማን ሲደረግላቸውም እያየን ነው። በጎነት የተቸገሩትን መርዳትና ማገዝ በመሆኑ ዛሬ ላይ ወጣቶች የሚያሳዩት መነቃቃት ሊበረታታና ሊታገዝ የሚገባ ተግባር ነው። በክረምት በበጎ ፈቃድ ላይ የተሰማሩ ወጣቶች የአቅመ ደካሞችን ቤት በመጠገን፣ አፍርሶ በመስራት፣ በአረም በእርሻ ገንዘብ በማሰባሰብ ለተማሪዎች አልባሳትና የጽህፈት መሳሪያዎችን ገዛ ማድረግ የአቅማቸውን ያህል ወገኝነታቸውን እያሳዩ ይገኛሉ። ላብነት ያህል በስሪንቃ ከተማ በወጣትና በሴቶች ሊግ ከስሪንቃ እርሻ ምርምር 5,000 ብር፣ ከደህና ዱቄት ፋብሪካ፣ ከበጎ ፈቃደኞችና ከቀበሌው አስተዳደር በተገኘ የገንዘብ ድካም ጧሪ ቀሪ ያላቸው የሌላቸው አዛውንቶች የ2013 ዓ.ም አዲሱን ዓመት በዓል ምክንያት በማድረግ የምግብ ዘይትና የስጋ ስጦታ ማድረግ አዛውንቶችን የማገዝና የማስደሰት ስራ ማከናወናቸው አሁንም ኢትዮጵያዊ በጎነታችን እንዳለ ማሳያችን ነው።
በከተማችን ያሉ እጅግ በጣም ብዙ የሆኑ አቅመ ደካሞችና አረጋውያን አሉ ብለን በመጀመሪያ አሰብነው። እነዚህን ምን ማድረግ አለብን ስንል ያው በቀበሌው በጀት የለም፣ ከተለያዩ ማህበረሰቦች ነው ቀጥታ በመጻጻፍ እርሻ ምርምር አንድ ፍየል ይቻላል፣ ዱቄት ፋብሪካ፣ የመዘጋጃ ቤት ሰራተኞችና እንዲሁም ሌሎች የበጎ ፈቃድ አገልግሎት ወጣቶች ገንዘብ በማሰባሰብ ነው አንድ በግ ገዝተን እንደገና በቀበሌው አስተዳደር እንደገና ዘይቶችንና ያው እንደዚህ ደምቆ የምታዩትን ለሻይ ቡና፣ ለዳቦ ወጪ ያው ቀበሌ አስተዳደሩ ስለቻለ እንደሱም በቅድሚያ ከፍ ያለ ምስጋና አቀርባለሁ።
ቅድሚያ እንኳን ለ2013 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰ። ያው ማለት እኛ እንደ ወጣት ሲጀመር ይሄ ለኔ እንደ ራሴ ይሄ መንገዳችን ነው እንጂ ግብ አይደለም። ለእናንተ እንደውም አንዳንድ በግ ቤታችሁ ዳቦ ጋር ምጥት ብለን እዛው ፏ አድርገን ብንሄድ ነበር ለኛ ህልማችን ማለት ነው። ግን ሰውን ለመርዳት ሰው መሆን በቂ ነው በሚል ርዕስ ተነስተን ነው ይሄን ያደረግነው እንጂ ለእናንተ ይሄ ምንም ማለት አይደለም። ስለዚህ ወደፊት ይቀጥላል። ለሌሎች ቀበሌ፣ ለሌሎች ሀገር ቢያንስ አርአያ ለመሆን ከኛ በመነሳት ብዙ ነገር እንዲህም ማድረግ አለ እንዴ ይሄ ነገር አይበቃም ብለው የማያደርጉ ስንት አሉ። ስለዚህ እንደኔ ማለት ቀጣይ በበሬ እንደምንገናኝ ነው ማለት።
ዞሮ ግን መተዛዘንና መተጋገዝ ሊኖርብን እንደሚችል ሁላችንም እንደየአቅማችን እንደየችሎታችን መተዛዘን ቢኖር ጥሩ ነው። ይሄ ማሳያ እንደ ቀላል ነገር እንዳናየው ለሚቀጥለው ወይም ለፋሲካ በዓል ሊሆን ይችላል፣ ሌሎች ወገኖቻችንንም አካተን የምንገናኝበት ሊሆን ይችላል ብዬ አስባለሁ። እንግዲህ ለዚህም ይህን አሁን የተዘጋጀው ሙኩት የሰጠን እሱ ነው። ሌሎችም ከመዘጋጃ ቤት ሰራተኞችም ከየግላቸው አዋጥተው የደገፉትን ደግፈዋል። ሌላው ማህበረሰብም የቻለውን ያህል አድርጓል እና እንኳን ለዚህ ቀን አደረሰን። ለቀጣዩ ደግሞ መጪው ጊዜ መልካም እንዲሆንላችሁ ለሁላችንም የሰላም፣ የደስታ፣ የልማት፣ የፍቅር እንዲሆንልን እየተመኘሁ።
ወጣቶቹ እያደረጉ ያሉት ይህን በጎነት ሌሎችም ተምረውበት የአካባቢያቸውን ማህበረሰብ እንዲያግዙት ጥሪያችንን እናስተላልፋለን።